የኢየሱስን ስም ለሁላችንም ይሰራል። በሁላችንም ውስጥ መንፈስ ቅዱስ ይኖርብን። ሁላችንም እኩል ወደ አብ፣ እኩል ወደ እግዚአብሔር አብ access አለን በኢየሱስ በኩል። ጸሎት የእግዚአብሔርን ፈቃድ ማስፈጸሚያ እንጂ ጸሎት የእኛን ፈቃድ ማስፈጸሚያ ነው። በፈቃዱ ላይ ቆመን የምንጸልየው ጸሎት ኃይለኛ ጸሎት። ዛሬ አብረን የምንመለከተው እንዴት ውጤታማ ጸሎት፣ እንዴት አጥብቀን ከልብ የሆነ fervently እንዴት መጸለይ እንደምንችል ነው። Fervently ማለት በውስጥ ግለት፣ ከልብ፣ አጥብቆ፣ ከምር እንዴት መጸለይ እንደምንችል ነው ዛሬ የምንመለከተው። ውጤታማ ጸሎት፣ ከልብ የሚሆን ጸሎት፣ አጥብቆ የተደረገ ጸሎት፣ fervent prayer፣ ይህን ጉዳይ ነው የምንመለከተው። መቼም የሚያውቁኝ ሰዎች በጸሎት ዙሪያ ሳስተምር እችን አባባሌን ያውቋታል። ሁለት አይነት ጸሎት አለ እላለሁ ብዙ ጊዜ። አንደኛው ጸሎት ከአንጀት ነው። አንደኛው ጸሎት ደግሞ ሌላኛው ጸሎት ደግሞ ከአንገት ነው። ስለዚህ ከአንገት ነው ከአንጀት ነው ጸሎታችን እና ውጤታማነቱን የሚወስነው ያ ነው። የምንጸልየው ከአንጀት ነው፣ ከውስጥ ነው፣ ከልብ ነው፣ fervently ነው፣ አጥብቀን ነው ወይስ የይድረስ ይድረስ እንደ ነገሩ የንበል አቡነ ዘበሰማያት አይነት ጸሎት ነው የምንጸልየው? ለማድረስ ያክል ነው የምንጸልየው ወይስ ለለውጥ፣ በእግዚአብሔር ፊት prevail ለማድረግ፣ ውጤት ለማግኘት፣ ነገሮችን ለመቀየር፣ እግዚአብሔር እንደሚሰማ፣ ሰምቶ በሰዓት የሚመልስ አምላክ እንዳለ ገብቶን ተረድተን አውቀን ነው የምንጸልየው? በዚህ ጉዳይ ነው ዛሬ ከእናንተ ጋር አብሬ ልካፈል የምፈልገው። ለዚህ ክፍል፣ ለዚህ ትምህርታችን መንደርደሪያ አድርጌ የምወስደው ክፍል በጣም ምናልባት ብዙዎቻችሁ ታውቁታላችሁ ብዬ የምለው ያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ ሆኖ ግን ከቁጥር 13 እስከ 18 ያሉትን ቁጥሮች አብረን በዛ ውስጥ ስለ ጸሎት የሚናገር ክፍል ስለሆነ አብረን እንመለከተዋለን። ያዕቆብ ምዕራፍ 5 ከቁጥር 13 ጀምሮ፣ ከእናንተ መከራን የሚቀበል ማንም ቢኖር ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውይን ያድናል፣ ጌታም ያስነሳዋል። ኃጢአትም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ አንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። በመቀጠል ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አፈራች ብሎ ይናገራል። በዚህ ክፍል ውስጥ በስድስት ቁጥሮች ውስጥ ሰባት ጊዜ ጸሎት የሚለው ቃል ተጠቅሶ እንመለከታለን። ጸሎት፣ ጸለየ፣ ይጸልይ፣ ጸልዩ፣ አንዱ ስለሌላው ይጸልይ፣ የእምነትም ጸሎት እያለ በተለያየ ቅርጽ ጸሎትን የሚለውን ቃል ሲጠቀሙ እንመለከታለን። ለምሳሌ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። ከእናንተ መከራን የሚቀበል ማንም ቢኖር መከራውን ዋጥ ስልቅጥ አድርጎ ይተኛ ይኑር አይደለም ያለው፣ ይጸልይ። ያንን መከራ overcome ለማድረግ፣ ለማሸነፍ፣ በዛ መከራ ላይ የእግዚአብሔርን ጣልቃ ገብነት ለማምጣት ይጸልይ ብሎ ይላል። እግዚአብሔር ራሱ ነው ይጸልይ። ከእናንተ መከራን የሚቀበል ማንም ይጸልይ። መከራውን ዋጥ ስልቅጥ አድርጎ፣ መጠጥ አድርጎ፣ ዝም ጭጭ ብሎ ይቻለው ተቻለው ሆዴ አይደለም የሚለው፣ ይጸልይ ነው የሚለው። በጸሎት ውስጥ በመከራው ማለፍ የምንችልበት አቅም እናገኛለን። በጸሎት ውስጥ ደግሞ መከራውን ደግሞ መገልበጥ፣ መለወጥ፣ ማቋረጥ፣ የእግዚአብሔርን ምላሽ፣ የእግዚአብሔርን solution በሕይወታችን እንዲመጣ ማድረግ እንችላለን። ስለዚህ ከእናንተ መከራን የሚቀበል ማንም ቢኖር ይጸልይ። ለምን? ሰምቶ በእሳት የሚመልስ አምላክ ስላለ፣ ሰማይ የሚመልስ፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አደርግልሃለሁ ያለ አምላክ ስላለ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። እግዚአብሔር አምላካችን የተመሰገነ ይሁን። ከዛ በመቀጠል ምን ይላል? ደስ የሚለው ደግሞ እርሱ ይዘምር ይላል። ጌታ የተመሰገነ ይሁን። ዝማሬ ውስጣችን ሲባረክ ደስ ሲለን ደግሞ እግዚአብሔርን በዝማሬ እናመስግን። ቁጥር 14 ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራ። በመቀጠል ደግሞ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ በጌታ ስም ዘይት ቀብተው ይጸልዩለት፣ የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። ይህ የተባረከ ተስፋ ነው። ስለዚህ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራና በጌታ ስም ዘይት ቀብተው ይጸልዩለታል እንጂ በቃ ከእናንተ የታመመ ባይኖር በሽታውን ችሎ ዋጥ አድርጎ ተሸክሞ ይኖራል አላለም። የእግዚአብሔር ፈቃድ ፈውስ የእግዚአብሔር ፈቃድ ስለሆነ፣ እግዚአብሔር ልጆቹን መፈወስ ስለሚፈልግ፣ ስንታመም፣ አማኞች ሲታመሙ ወይ ለራሳቸው መጸለይ፣ ወይ ጓደኞቻቸውን ጠርተው እንዲጸልዩ ማለት ወይ የቤተክርስቲያን ሽማግሌዎችን በመጥራት መጸለይ እንደሚችሉ ይሄ ክፍል ይነግረናል። ወደ ዋና ትምህርታችን ስለሚሄድ ነው ፈጠን ፈጠን የምለውም። ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። እርስ በእርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ አንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። መቀጠል ትፈወሱ ዘንድ አንዱ ስለሌላው ይጸልይ። Let one pray for another ነው የሚለው። Let one pray for another፣ አንዱ ስለሌላው ይጸልይ። እኔ አንድ አባባል አለችኝ። የፈውስ አገልግሎት የአማኞች አገልግሎት ነው። The healing ministry is the believers ministry። በጣም ልዩ ጸጋ ያላቸው፣ በጣም የተቀቡ፣ በጣም ልዩ የሆኑ የእነሱ አገልግሎት አይደለም። የፈውስ አገልግሎት የአማኞች አገልግሎት ነው። The healing ministry is the believers ministry። በዚህ ክፍል ላይ የምንመለከተው ያንን ነው። ትፈወሱ ዘንድ እያንዳንዱ ስለ ሌላው ይጸልይ ነው የሚለው። ትፈወሱ ዘንድ ከላይ የቤተ ክርስቲያን ሽማግሌዎችን ይጥራ፣ በጌታ ስም ዘይት ቀብተው ይጸልዩለት ይላል። ወረድ ብሎ ግን የቤተ ክርስቲያን ሽማግሌዎች ብቻ አይደለም መጸለይ ያለባቸው። አንዱ ስለ ሌላው ይጸልይ፣ አንዱ አማኝ ለሌላኛው አማኝ ይጸልይ። እርስ በርስ እንድንጸላለይ መጽሐፍ ቅዱስ encourage ያደርገናል። ምክንያቱም በማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ ያመኑትን እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገል መርዝ ቢጠጡ አይጎዳቸውም ካለ በኋላ እጃቸውን በድውይ ላይ ይጭናሉ፣ እነርሱም ይፈወሳሉ ይላል። ስለዚህ የፈውስ አገልግሎት ለአማኞች ነው። ያመኑትን እነዚህ ምልክቶች ይከተሏቸዋል። እጃቸውን በድውይ ላይ ሲጭኑ ያመኑትን ነው የሚለው። አገልጋዮችን፣ ፓስተሮችን፣ የተቀቡ ልዩ ነቢያቶችን ወይም ደግሞ በሚዲያ ላይ የምናውቃቸው celebrity የሆኑ አገልጋዮችን ብቻ አይደለም የሚለው። ሁሉም አማኝ፣ የጌታ ስም ለሁላችን የተሰጠው፣ የኢየሱስን ስም ለሁላችንም የተሰጠ፣ በሁላችንም ውስጥ መንፈስ ቅዱስ ይኖርብናል። ሁላችንም እኩል ወደ አብ፣ እኩል ወደ እግዚአብሔር አብ access አለን። በኢየሱስ በኩል መግባት አለን። እኩል ተሰሚነት አለን። እኩል ተቀባይነት አለን። በእግዚአብሔር ፊት እኩል standing አለን። እኩል ተቀባይነት በእግዚአብሔር ፊት የመቆም። ስለዚህ ሁሉም አማኝ ጸልዮ ከእግዚአብሔር ዘንድ የእግዚአብሔርን ተአምራዊ አደራረግ፣ የእግዚአብሔርን miraculous hand እንዲገለጥ ማድረግ ይችላል። ስለዚህ ትፈወሱ ዘንድ አንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ለምንድን ነው አንዱ ስለሌላው ሰው ይጸልይ ካለ በኋላ ምክንያቱም ማለት የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። የጻድቅ ሰው ጸሎት፣ the prayer of the righteous man, the prayer of the righteous man፣ የጻድቅ ሰው ጸሎት በስራዋ እጅግ ታደርጋለች። ይሄ አባባል አንዳንድ ሰዎችን ተስፋ ያስቆርጣቸዋል። ምክንያቱም የሚለው የጻድቅ ሰው ጸሎት ነው እና እንደው በቃ አንድ የሆነ ጻድቅ ሰው በቃ መጥቶ ቢጸልይልኝ ብለው ጻድቅ የሚለው ለነሱ የሚሰጣቸው ትርጉም እንከን የለሽ የሆነ፣ እንደው በቃ ተሳስቶ ማያውቅ፣ ቀኑን ሙሉ፣ ሳምንቱ ሙሉ፣ ወሩን ሙሉ በጾምና በጸሎት ደጃፉን ዘግቶ በቤተ ክርስቲያን ግቢ ሲጸልይና ሲጾም ራሱን ሲያጎሳቁል የኖረ ሰው፣ ለዚህ ዓለም ሳይሆን ለእግዚአብሔር ብቻ የተለየ ሰው አድርገው ያስባሉ። ለእግዚአብሔር ብቻ እንጂ ለዚህ ዓለም ሳንሆን መለየት የግድ እንትን መሆን የለብንም። የግድ ገዳም ውስጥ መግባት ወይም ምናምን የለብንም። የተለያየ ስራ እየሰራን፣ በትዳር ውስጥ እየኖርን፣ በዓለም ውስጥ ባሉ የተለያዩ ድርጅቶች ውስጥ፣ መስሪያ ቤቶች ውስጥ እየሰራን የእግዚአብሔር ሰዎች፣ ለእግዚአብሔር የተለየን መሆን እንችላለን። ስለዚህ የጻድቅ ሰው ጸሎት የሚለው ሀሳብ እነሱን እንዳልሆነ እንዲሰማቸው ያደርጋቸዋል። ነገር ግን አንድ ልናስተውል የሚገባን ነገር የጻድቅ ሰው ጸሎት ብሎ ሲል መጽሐፍ ቅዱስ የአማኞች ሰው ጸሎት፣ የአማኞች፣ በክርስቶስ ኢየሱስ አምነው የዳኑ የ born again Christians፣ የዳግመኛ የተወለዱ የጴንጤዎች ጸሎት ማለቱ ነው። በክርስቶስ ኢየሱስ አምነሃል ወንድሜ፣ በክርስቶስ ኢየሱስ አምነሻል እህቴ። ሕይወትሽን ለጌታ ለኢየሱስ አሳልፈሽ ሰጥተሻል። ኢየሱስ ጌታ ነው ብለሽ በአፍሽ መስክረሻል። ከሞት እንደተነሳ በልብሽ አምነሻል። ሕይወትሽን ለእሱ አሳልፈሽ ሰጥተሻል። በራስሽ መጽደቅ እንደማትችይ ድካምሽን ተቀብለሽ አውቀሽ ከመስቀሉ ስር ተንበርክከሽ ጌታ ሆይ አድነኝ፣ አንጻኝ፣ ይቅር በለኝ፣ እኔ በደለኛ ነኝ፣ ኃጢአተኛ ነኝ ብለሽ ሕይወትሽን የደህንነት ጥሪ በተደረገ ጊዜ እጅሽን ለጌታ ሰጥተሻል፣ ሰጥተሃል ወንድሜ። እንግዲያውስ ጻድቅ ነህ። እንግዲያውስ ጻድቅ ነሽ። ጻድቅ በክርስቶስ ኢየሱስ አምኖ ዳግመኛ የተወለደ አማኝ ሁሉ፣ born again የሆነ ሁሉ፣ ኢየሱስን በሕይወቱ ጌታ ያደረገ ሁሉ ጻድቅ ነው። ስለዚህ የጻድቅ ሰው ጸሎት ሲል ያንተ ጸሎት ማለት ነው ወንድሜ፣ ያንቺ ጸሎት ማለት ነው እህቴ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች የሚለው እናንተን include ያደርጋል። ሁላችንንም አማኞችን include ያደርጋል። የጻድቅ ሰው ጸሎት ይልና በስራዋ እጅግ ኃይል ታደርጋለች የሚለውን የ Amplified Bible፣ የ King James ም Bible ካያችሁ ምንድን ነው የሚለው? Effectual fervent prayer of the righteous man ይለዋል King James። Amplified ደግሞ effectual fervent heartfelt continued prayer of the righteous man ይለዋል። የጻድቅ ሰው አጥብቆ የተደረገ፣ ከልብ የሆነ፣ ከውስጥ የሆነ እና ደግሞ continued የሚለው ቃል ደግሞ ምንድን ነው? እስከ መጨረሻው ድረስ በጸሎት ማስጨረስ የሚባል ነገር አለ። አንዳንዶች ጸሎት አንድ ጊዜ ከጸለይክ ደግመህ አትጸልይ የሚሉ ሰዎች አሉ። አንድ ጊዜ ጸልየን ደግመን የማንጸልይባቸው ነገሮች ሊኖሩ ይችላሉ። ግን ሁሉም ጸሎቶች እንደዛ አይደለም የሚደረጉት። መጽሐፍ ቅዱስ እንደዛ አያስተምረንም። መጽሐፍ ቅዱሳዊ ምሳሌዎችንም ስንመለከት እንደዛ አይደለም የምንመለከተው። ያዕቆብን ጸሎት ስንመለከት prayer of emergency፣ ወንድሙ ኤሳው እንደ እየመጣበት እንዳለ ከያቦቅ ወንዝ ማዶ ሲጸልይ የነበረ ሌሊቱ ሙሉ ነበረ፣ ካልባረከኝ አልለቅህም እያለ ሌሊቱ ሙሉ ሲታገል አደረ ነው የሚለው። ያን ደቂቃ ጸሎት I believe I receive ብሎ በቃ ጸልዮ አይደለም የተነሳው። አጥብቆ ጸለየ፣ prevail አደረገ። እግዚአብሔር bless እስኪያደርገው ድረስ፣ እስኪባርከው ድረስ፣ በቃ ባርኬሃለሁ ብሎ እስኪለው። አንዳንድ ጊዜ ውስጣችን በምንጸልይበት ጉዳይ ላይ የሆነ ሰላም ውስጣችን እስኪሆን ድረስ ይታወቀናል እኮ prevail እንዳደረገ፣ እንዳለቀ፣ እንደተጨረሰ። I won ትላላችሁ። እዚህ ውስጣችሁ note of victory ይሰማችኋል። Yes ትላላችሁ። የጸለይንበት ጸሎት grant እንደተደረገ ታውቁታላችሁ። በዛ በምንጸልይበት ጉዳይ ላይ፣ በጠላታችን ላይ፣ በተግዳሮቶቻችን ላይ በጸሎታችን prevail እንዳደረግን፣ የበላይ እንደሆነ፣ እንዳሸነፍን ይታወቀናል። ውስጣችን note of victory ይሰማናል። ስለዚህ ለምሳሌ ኤልያስ ሲጸልይ ስትመለከቱ ሰባት ጊዜ ነው ብላቴናውን ተመለስ፣ ወደ ወንዙ ውረድና ተመለስ እያለው ሰባት ጊዜ እየተመላለሰ ነው። በሰባተኛው ነው እጅ የምታክል ደመና አየ ሲል እዛ ጊዜ በቃ ጨርሰሃል። አሁን የዝናቡ ሽንፍር ትልቅ ነውና ሂድ ብላ ጠጣ በለው ብሎ ብላቴናውን ሲልከው እንመለከታለን። ሰባት ጊዜ ነው የጸለየው፣ ተንበርክኮ ራሱን በጉልበቶቹ መካከል አድርጎ። ስለዚህ አንዳንድ ጊዜ እስከ መጨረሻው መጸለይ፣ አንዳንድ ጊዜ ደጋግመን የምንጸልይባቸው እንደ prayer project አድርገን ይዘን የምንጸልይባቸው ጸሎቶች አሉ። አንዳንዱ ደግሞ ወዲያው ጸልየን ጌታ ሆይ በኢየሱስ ክርስቶስ ስም ብለን ተስማምተን ከባለቤትህ ጋር፣ ከሚስትህ ጋር ወይም ከልጆች ከጓደኛ ጋር በዚህ ጉዳይ ላይ በኢየሱስ ክርስቶስ ስም ብለህ የምንጸልይባቸው ጊዜያቶች አሉ። ስለዚህ አጥብቆ የተደረገ ይለዋል Amplified ኡም King James ኡም። አጥብቆ የተደረገ ጸሎት፣ አጥብቆ ከምር ከልብ እስከ መጨረሻ ውጥት እስኪልል ድረስ። አንዳንድ ጊዜ ጸሎት wrestling የሚሆንበት ጊዜ አለ። ለዚህ ነው ኤጳፍራ ስለ እናንተ በጸሎቱ ይጋደላል ብሎ ጳውሎስ በቆላስይስ መጽሐፍ ላይ ስለዚህ ሰው የሚነግራቸው። እግዚአብሔር አምላካችን የተመሰገነ ይሁን። ስለ እናንተ በጸሎቱ ይጋደላል ይጋደላል ብሎ ከምዕራፍ 4 ላይ ቁጥር 12 ጀምሮ ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። በእግዚአብሔር ፈቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎቱ ይጋደላል ይላል። ስለዚህ አጥብቀን ስንጸልይ ልክ እንደ ያዕቆብ ካልባረከኝ አልለቅህም። አጥብቆ መጸለይ በጣም ወሳኝነት አለው። አጥብቀን ከልባችን fervently አጥብቀን ለመጸለይ ግን ምን ያስፈልጋል? አጥብቀን ለመጸለይ አጥብቆ የሚጸልይ ሰው ለመሆን መጀመሪያ የሚጸልይበት ጉዳይ፣ የሚጸልይበት ነገር፣ የሚጸልይበት ሀሳብ የእግዚአብሔር ፈቃድ መሆኑን በእግዚአብሔር ቃል መርምሮ በእግዚአብሔር ፈቃድ አይቶ ወይም ደግሞ በመንፈሱ እግዚአብሔር የተናገረው ጉዳይ መሆኑን ማወቅ አለበት። ስለዚህ የእግዚአብሔር ፈቃድ መሆኑን ማወቅ፣ የምንጸልይበት ጉዳይ የእግዚአብሔር ፈቃድ እንደሆነ ማረጋገጥ፣ የእግዚአብሔር ሀሳብ ነው ወይ? እግዚአብሔር ይሄን ጸሎት ብጸልይ የሚሰማኝ ጸሎት ነው ወይ? ስለዚህ የፈለግነውን ነገር ሳይሆን መጸለይ ያለብን በቃሉ parameter ውስጥ ነው መጸለይ ያለብን። በፍቃዱ parameter ውስጥ ነው መጸለይ ያለብን። ከፈቃዱ ውጭ፣ ከቃሉ ውጭ የልባችንን መሻትና ምኞት ብንጸልይ ውጤት አናመጣም። ብዙ ውጤታማ አንሆንም። ውጤቱም ቢመጣ በረከት አይሆንልንም። ጸሎት የእግዚአብሔርን ቃል ነው የምንጸልየው። አንድ የእግዚአብሔር ሰው ምን አለ ሲናገር፣ የእግዚአብሔር ቃል እግዚአብሔር ለእኛ ሲናገረን ነው ቃሉ። ጸሎት ደግሞ እኛ ለእግዚአብሔር ቃሉን ስንነግረው ነው አለ። ቃሉ እግዚአብሔር ለእኛ ሲናገረን ነው። ስንጸልይ ደግሞ እግዚአብሔር እኛ ቃሉን ለእግዚአብሔር እንዲህ አላልክምን? እንዲህ አላልክምን? እግዚአብሔር ሆይ እንደዚህ ብለህ የለ እንዴ? እንደዚህ ያልከውስ እንደዚህ በዚህ መጽሐፍ ላይ፣ በዚህ ምዕራፍ ላይ፣ በዚህ ቁጥር ላይ እንዲህ ብለሃልና ጌታ ሆይ ይሄ መሆን አለበት። ከዚህ ውጭ አልቀበልም። ከዚህ ውጭ ይሄ በዚህ ጉዳይ እንዲህ እንዲሆን ጌታ ሆይ እጅህን ዘርጋ፣ ምክንያቱም ያልከው እንደዚህ ነው የምንልበት ነው። ስለዚህ ጸሎት የእኛን የራሳችንን የስጋችንን wish list ለእግዚአብሔር የምንዘረዝርበት ቦታ አይደለም። ጸሎት የእግዚአብሔርን ፍቃድ አውቀን የተገለጠውን ፈቃዱን በጸሎት እንዲፈጸም ነው የምናደርገው። ስለዚህ ጸሎት የእግዚአብሔርን ፈቃድ ማስፈጸሚያ እንጂ ጸሎት የእኛን ፈቃድ ማስፈጸሚያ አይደለም። Of course የእግዚአብሔር ፈቃድ የሆነውን የእኛን ፈቃድ ነው የምናስፈጽመው። ለምሳሌ ለፈውስ ስንጸልይ ፈውስ የእግዚአብሔር ፈቃድ ስለሆነ፣ እኛም ደግሞ ታመን በሚሆንበት ጊዜ ፈውስ የእኛን ፍላጎት ስለሆነ፣ ፍቃድ ስለሆነ፣ የእግዚአብሔር ፈቃድ የሆነውን ያንን የእኛም ፈቃድ የሆነውን የምናስፈጽመው በጸሎት ነው።
ስለዚህ አንዱ የእግዚአብሔርን የጸሎት ውጤታማ የሆነ ጸሎት፣ fervent የሆነ ጸሎት፣ አጥብቆ የሆነ ጸሎት፣ ካልባረከኝ አልለቅም የሚል ጸሎት የምንጸልይበት፣ እንድንጸልይ የሚያደርገን one of the elements of fervent prayer, effective prayer is knowing the will of God። የእግዚአብሔርን ፍቃድ ማወቅ አንዱ በጸሎት effective prevailing prayer እንድናደርግ የሚያደርገን ነገር ነው። እግዚአብሔር አምላካችን የተመሰገነ ነው። ስለዚህ የእግዚአብሔር ፈቃድ የሆነ ነገር መሆኑን ማወቅ አለብን ልላችሁ ፈልጌ ነው። ጌታ ኢየሱስ ስለ ጸሎት ሲያስተምር በዮሐንስ ወንጌል ምዕራፍ 15 ላይ እንደዚህ አለ። ምዕራፍ 15 ቁጥር 5 ጀምሮ ስናነብ እንዲህ ይላል። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። ከዛ ይሄን አዳምጡ። ቁጥር 7 የምፈልገው ክፍል ነው። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። በእኔ ብትኖሩ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። በጣም ይገርማል። የምትወዱትን ሁሉ ለምኑ ከማለቱ በፊት በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ አለ። ስለዚህ ውጤታማ ጸሎት ለመጸለይ የእግዚአብሔር ቃል በሙላት ውስጣችን፣ የእግዚአብሔር ቃል ማለት ምን ማለት ነው? የፈቃዱ እውቀት፣ the knowledge of his will፣ የፈቃዱ እውቀት በእኛ ውስጥ ሲሆን የምንፈልገው ከዛ ውጭ አይሆንም። የምትፈልጉትን ለምኑ የተባልነው ያ የምንፈልገው ነገር ፈቃዱንና ቃሉን ከተሞላን፣ ከፈቃዱና ከቃሉ ውጪ ከተሞላ ነው። ከዛ ከፈቃዱና ከቃሉ ውጪ አንለምንም። ስለዚህ ፈቃዱ ደግሞ እንደሆነ በአንድ ጉዳይ ላይ ስናቅ፣ ስንረዳ፣ በፈቃዱ ላይ ቆመን የምንጸልየው ጸሎት ኃይለኛ ጸሎት ነው። ቢሆንስ ባይሆንስ፣ ቢሰጠኝስ ባይሰጠኝስ፣ እሺ ቢለኝስ ጌታ እሺ ባይለኝስ፣ አይሆንም ጸሎታችን። ጌታ ሆይ ይሄንን ነገር ፈቃድ ቢሆን አድርግልኝ አንልም። ምክንያቱም ፈቃዱ መሆኑን already አውቀናል፣ ተረድተናል፣ አውቀናል። ስለዚህ ጸሎታችን ጌታ ሆይ ይሄ ነገር መሆን አለበት፣ ጌታ ሆይ በዚህ ነገር ላይ እጅህን ዘርጋ፣ በዚህ ነገር ላይ ክንድህን ግለጽ፣ በዚህ ነገር ላይ ኃይልህን ግለጥ እንላለን። ስለዚህ አማኞች ውጤታማ fervent የሆነ ጸሎት ለመጸለይ ከሚያስፈልጉን ነገሮች አንዱ እንደ ቃሉ እየጸለይን ነው ወይ? ቃሉን ማወቃችን፣ ቃሉን ማጥናታችን፣ ፈቃዱን ማወቃችን፣ ፈቃዱን dig ማድረጋችን። ፈቃዱ ምንድን ነው? ፈቃዱ የእግዚአብሔር ፈቃድ፣ ስለ እግዚአብሔር ፈቃድ አንድ የምነግራችሁ የእግዚአብሔር ፈቃድ constant ነው። የእግዚአብሔር ፈቃድ ሁልጊዜ ያው ነው። የእግዚአብሔር ፈቃድ ፈቃዱ የማይለዋወጥ ነው። የእግዚአብሔር ቃል ዕብራውያን ምዕራፍ 6 ላይ ሲናገር እንዲህ ብሎ ይናገራል። ስለ ኪዳን ሲናገር ዕብራውያን ምዕራፍ 6 ከቁጥር 13 ጀምሮ እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ ባርክሃለሁ፣ እያበዛሁ አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከእነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ ይላል። እግዚአብሔር ፈቃዱን በመሐላ አጽንቶታል። ምክንያቱም ፈቃዱን ለማይለዋወጥ፣ ዛሬ የሆነ ነገር ብሎ ነገ ደግሞ አይ እንደዚህ አይደለም የሚል አምላክ አይደለም። ዛሬ በቃሉ ተስፋ ሞልቶን ነገ ደግሞ ያንን ተስፋ የሚከለክል አምላክ አይደለም። እግዚአብሔር አንድ ጊዜ ከተናገረ ሰማይና ምድር ቢያልፍ ይቀላል ቃሌ ከሚያልፍ።
ስለዚህ ቃል ካለን በቃ ጸሎታችን ኃያል ጸሎት መጸለይ የምንችልበት መሳሪያ አለን ማለት ነው። መቆሚያ አለን ማለት ነው። Foundation አለን ማለት ነው። እግዚአብሔር አምላካችን የተመሰገነ። ስለዚህ አጥብቀን የእግዚአብሔርን ቃል እናጥና፣ የእግዚአብሔርን ፈቃድ እንወቅ። የእግዚአብሔርን ፈቃድ፣ በቃል ውስጥ የተገለጠውን የእግዚአብሔርን ፈቃድ፣ በክርስቶስ ኢየሱስ አገልግሎት የተገለጠውን የእግዚአብሔርን ፈቃድ፣ በኪዳኑ ውስጥ የተገለጠውን የእግዚአብሔርን ፈቃድ፣ እግዚአብሔር በ covenant ኡ በኪዳኑ ውሎች ውስጥ ያሰፈራቸውን ለእኛ ሊሆንልን ሊያደርግልን የገባቸውን ኪዳኑን፣ በኪዳኑ ውስጥ ያለውን ፍቃዱን እንወቅ። በክርስቶስ ኢየሱስ በመስቀል ላይ በተሰራው ስራ ደግሞ የኛ የሆኑ ነገሮች የእግዚአብሔር ፈቃድ ላይሆኑ አይችሉም። እነዛን እንወቅ። እግዚአብሔር አምላካችን የተመሰገነ ይሁን። የእግዚአብሔርን ፈቃድ ስናውቅ፣ በቃል ውስጥ የተገለጠውን ፈቃዱን ስናውቅ፣ በእምነት ለመጸለይ፣ ከልብ ለመጸለይ፣ አጥብቀን ለመጸለይ፣ fervent የሆነ ጸሎት ለመጸለይ፣ እስከ መጨረሻው ለመጸለይ፣ አስጨርሰን ለመጸለይ፣ ከዚህ ውጭ አልቀበልም፣ ከዚህ ውጭ አይሆንም፣ ይሄ ብቻ ነው መሆን ያለበት፣ ምክንያቱም ጌታ ሆይ እንዲህ ነው ቃል ያልከው፣ እንዲህ ነው ቃል የተናገርከው ማለት እንችላለን። በመጨረሻ አንድ ምሳሌ፣ አንድ የእግዚአብሔር ሰው T.L. ኦዝቦርን የሚባል በአሜሪካን ሀገር ውስጥ ይኖር የነበረ፣ አሁን ወደ ጌታ የሄደ፣ ብዙ አፍሪካ ሀገሮች ውስጥ በተለይ ደግሞ West Africa አካባቢ ትልቅ crusade ያካሄድ የነበረ የእግዚአብሔር ባሪያ ነው። በህንድም ትላልቅ crusade ኦችን አድርጓል። ትላልቅ አገልግሎቶችን አገልግሏል። በእኛም እዚህ በቅርብ አካባቢ በኬንያ፣ ሱዳን አካባቢም እንዳገለገለ ሰምቻለሁ። እና በአንድ ወቅት ሚስቱ ታማበት ይጸልይ ነበረ እና እግዚአብሔር ሚስቱን እንዲፈውሳት ካንሰር በሽታ ታማ ይጸልይ ነበረ። ሲጸልይ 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 ምንም መልስ አጣ። መጨረሻ ላይ አንድ ቀን ወደ ቤተ ክርስቲያን ገባ። መድረኩ ላይ ሄዶ መጽሐፍ ቅዱስን በዘጸአት ምዕራፍ 15 ቁጥር 26 ላይ ገለጠና እንደዚህ የሚለውን ቃል አወጣ። እኔ እግዚአብሔር አምላክህ ፈዋሽህ ነኝ የሚለውን የኪዳን ቃል አወጣ። I am the Lord your healer የሚለውን ቃል አወጣ። ከዛ በኋላ ያን ገልጦ ይኸው ጌታ ሆይ፣ ይኸው እዚህ ክፍል ላይ ያልከው፣ ይኸው እዚህ ጋር ያልከው ምንድን ነው ጌታ ሆይ? እንዲህ ብለህ አልነበረም? እንዲህ ብለህ የለም? ይኸው እዚህ ቦታ ላይ ብሎ አለ። እዛው እንደዛ እያለ እያለ ኪዳንህን አስብ አለ። ከዛ በኋላ remember your covenant፣ ቃል ኪዳንህን አስብ አለ። እዛው ተንበርክኮ ከዛው እሱ ተንበርክኮ ሳይነሳ በቤቱ ሚስቱ ከነበረባት የካንሰር በሽታ ሙሉ በሙሉ ተፈወሰች። እግዚአብሔር አምላካችን የተመሰገነ ይሁን። አንድ ምሳሌ ልጨምርላችሁ። የዛሬ ብዙ ዓመት የሆነ ታሪክ ነው። አንዲት እናት ከአስመራ መጥተው፣ በጣም ቆይቷል፣ እና መጥተው ፈውስ ኢትዮጵያ ውስጥ አለ ሲባል ሰምተው መጡና ያው እኛ ከካቶሊክ እንደወጣን ብዙ ዓመታችንም ያን ጊዜ አልሆነንም። እንድጸልይላቸው አንድ ቦታ ተጠራው። እየጸለይንላቸው እጃቸውን እንደዚህ ብርድ ነገር እንትን አድርጓቸው እንደዚህ ታጣጥፎ መንቀሳቀስ አይችልም። በቃ ከዚህ በላይ መንቀሳቀስ አይችልም። እና እህታቸው ቤት ውስጥ እየጸለይን እየጸለይን መሸ፣ አልተፈወሱም። መጨረሻ ላይ እኔም የማርቆስ ወንጌል ምዕራፍ 16ን አወጣሁና እንደውም እኔም አልነበርኩም የጸለይኩላቸው፣ አብረውኝ የነበሩ እህቶች በእኛ church ውስጥ የነበሩ አንቺ አንደኛው እጅ ላይ ጫኚ፣ አንቺ አንደኛው እጅ ላይ ጫኚ፣ እነሱን ነበር የማጸልየው። ምክንያቱም የግድ እኔ መጸለይ የለብኝም እንዲፈወሱ። ምክንያቱም መጽሐፍ ቅዱስ የሚለው ከእናንተ የታመመ ቢኖር አንዱ ስለሌላው ይጸልይ ይላል። የቤተክርስቲያን ሽማግሌዎችን ጥራ ይላል። ሌላ ቦታ ደግሞ አንዱ ስለሌላው let one pray for another ይላል። ቅድም የተነጋገርነው እንዳትረሱ። የፈውስ አገልግሎት የአማኞች አገልግሎት ነው። Healing ministry is believers ministry። እና ይህን ክፍል አወጣሁኝና እንዲህ ይላል፣ እጃቸውን በድውይ ላይ ይጭናሉ እነርሱም ይድናሉ ብለሃል ጌታ፣ ያመኑት እነዚህ ምልክቶች ይከተሏቸዋል ብለሃል። ይኸው ጭነናል እግዚአብሔር፣ እኚህ ሴትዮ ሳይፈወሱ አንሄድም አልን። እኛም በቃ በጣም ውስጤ በቃ fervency ው ይሰማኛል። በቃ እርግጠኛ ነበርኩ። በቃ መፈወስ አለባቸው እኚህ ሴትዮ፣ ሳይፈወሱ ከዚህ ቤት አልሄድም የሚል ቆራጥ የሆነ ውስጤ ነበረ፣ እምነት ውስጤ ነበረ። ያ እምነት ከየት መጣ? ከቃሉ መረዳት፣ ከቃሉ እውቀት። ቃሉ ውስጣችን እምነትን ይፈጥራል። ቃሉ ውስጣችን እርግጠኝነትን ይፈጥራል። ወደ እግዚአብሔር ስንሄድ፣ ለመጸለይ ስንሄድ እንደምናገኝ፣ እንደምንቀበል፣ እንደሚሆን እርግጠኛ ሆነን ነው የምንሄደው። ሙከራ ለማድረግ አይደለም የምንሄደው። ከዛ ወዲያውኑ ሴትዮዋ ተፈወሱ፣ ሁለቱም ልጆቿ ተፈታ። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ አጥብቆ መጸለይ ከእግዚአብሔር ዘንድ ውጤት እንድናገኝ ያደርገናል። አጥብቀን ለመጸለይ ደግሞ እንደ ፈቃዱ ነው ወይ? እንደ ቃሉ ነው ወይ? በቃሉ ውስጥ ያ ጉዳይ ያለ ነገር አለ ወይ ብለን ቃሉን መጀመሪያ search ማድረግ። ይሄ የምጸልይበትን ጉዳይ የእግዚአብሔር ፈቃድ እንደሆነ የሚያሳይ ቃል አለኝ ወይ? በእግዚአብሔር ተስፋ ቃሎች ውስጥ እኔ አሁን የምጸልይበትን ጉዳይ cover የሚያደርግ የእግዚአብሔር የቃሉ promise covenant አለ ወይ በዚህ ጉዳይ ብጸልይ ብለን መፈለግ፣ ማጥናት። ከዛ ካገኘን በኋላ በቃ አጥብቀን በዛ ቃል ላይ ቆመን፣ በዛ ቃል ላይ ተረግጠን፣ በዛ ቃል confidence መጠየቅ እግዚአብሔር አስደናቂ ተአምር ያሳየናል። እግዚአብሔር አምላካችን የተመሰገነ ይሁን። ጌታ ይባርካችሁ። ቃሉን search ማድረግ፣ ቃሉን መመርመር፣ እግዚአብሔርን ፈቃድ ማወቅ፣ በኪዳን ውስጥ ያሉትን የኪዳኑን በረከቶች ማወቅ፣ የኪዳኑን ፍቃዶች ማወቅ፣ በዛ ውስጥ አጥብቀን ለመጸለይ፣ effective እና fervent prayer ለመጸለይ አቅም እናገኛለን። ጌታ ይባርካችሁ።